ሰላም የተወደዳችሁ የቻናሌ ቤተሰቦችና ተመልካቾች፣ በዛሬው ታሪካችን የምናየው smiling hacker፣ ሳቂታው ጠላፊ በመባል ስለሚታወቀው በዓለማችን ግንባር ቀደም የሆኑትን በአሜሪካ፣ በአውሮፓና በኤዥያ የሚገኙ ከ200 በላይ ባንኮችና ኩባንያዎችን ከ1 ቢሊዮን ዶላር በላይ ቤቱ ቁጭ ብሎ በኮምፒውተር ስለመዘበረው የኮምፒውተር hacker ወይም ጠላፊና በአሜሪካ ባለስልጣናትም ከ10 በእጅጉ ተፈላጊ ሰዎች ስም ዝርዝር ውስጥ ስሙ ስለሰፈረው ጥበበኛ አፍሪካዊ ወጣት እናያለን። ከነዚህ ትላልቅ ባንኮችና ኩባንያዎች የመዘበረውን በቢሊዮን የሚቆጠር ዶላር ለራሱ ጥቅም ሳይሆን አብላጫውን በአፍሪካና በመካከለኛው ምስራቅ ለሚገኙ በጎ አድራጎት ድርጅቶች ዘርና ሃይማኖት ሳይለይ በስጦታ ለግሷል። በዋነኝነትም በፊልስጤም ባለው አለመረጋጋት ምክንያት ከቤት ንብረታቸው ለተፈናቀሉ ፊልስጤማውያን ቤተሰቦች በመለገስ ብዙ ተወድሷል። ለጋስነቱና ለሰው ልጅ ባለው አዛኝነትም በዓለም ላይ ስሙ በበጎ ይነሳል። በሌላ በኩል ደግሞ በኮምፒውተር hacker ነቱ እንደ ወንጀለኛና እንደ ወንበዴ የሚፈርጁትም ሰዎች ቁጥራቸው አያሌ ነው። በዛሬው ታሪካችን ፈገግተኛው ጠላፊ በመባል ስለሚታወቀው ሐምዛ ቢንደላጅ በኮድ ስሙ BX1 ታሪክ እናያለን። እስከ ዝግጅቴ መጨረሻ አብራችሁን ቆዩ። ቻናሌንም subscribe፣ like እና share ማድረግ እንዳይረሱ። የሐምዛ የሕይወት ታሪክ ዓለም ላይ የሰዎችን ቀልብ የገዛ እንዲሁም በተመሳሳይ መልኩ አከራካሪ የሆኑ ውዝግቦችን ያስነሳ ታሪክ ያለው ወጣት ነው። ሐምዛ ቢንደላጅ በ1988 እንደ ኢሮፓውያን አቆጣጠር በአፍሪካዊቷ ሀገር አልጄሪያ ቲዚ ኦዙ በተባለች ከሜዲትራኒያን ባህር ዳርቻ 30 ኪሎ ሜትር ርቃ በምትገኝ ውብ ከተማ ተወለደ። ሐምዛ ተወልዶ ያደገበት ይህ አካባቢ በውብ መልክዓ ምድር የተዋበ ሲሆን ሐምዛ በጠንካራ ባህላቸው በሚታወቁና መካከለኛ ገቢ ደረጃ ካላቸው ቤተሰብ ተወለደ። ሐምዛ ከልጅነቱ ጀምሮ ለቴክኖሎጂ ያለው ፍላጎት እጅግ በጣም የላቀ ነው። ቴክኖሎጂን የመጠቀም ዕድሉን ባገኘ ጊዜም ከዕድሜው በላይ የሆነ ክህሎትና ችሎታውን አሳይቷል። ቶሎ ብሎም በወቅቱ በአፍሪካ ባለው የቴክኖሎጂ ውስንነት ሳይገደብ በአፍላ ዕድሜው ኮምፒውተሮችንና programming በሚገባ ተረድቶ መጠቀም ጀመረ። ሐምዛ ከልጅነቱ ጀምሮ ከፍተኛ የማወቅ ጉጉትና የፈጠራ ችሎታ ያለው ልጅ ሲሆን ቤተሰቦቹም ልክ እንደ ሌሎች የአካባቢው ነዋሪዎች ለትምህርት ትልቅ ቦታ ይሰጡ ነበር። ለዚህም ሐምዛ በትምህርት የላቀ ውጤት እንዲያመጣ ያበረታቱት ነበር። ሐምዛ በሂሳብ ትምህርት እጅግ በጣም ጎበዝና ነገሮችን የመረዳት ልዩ ችሎታውንም ገና በልጅነቱ አሳይቷል። በትምህርት ችሎታውም ከዕድሜ እኩዮቹ በእጅጉ ይበልጥ ነበር። ሐምዛ ቢንደላጅ በ10 ዓመቱ ኮምፒውተርን ለመጀመሪያ ጊዜ ተጠቀመ። ይህም አጋጣሚ ዕድሜ ልኩን ቀልቡ በኮምፒውተር እንዲሳብ አደረገው። ሐምዛ በጉርምስናው ዘመን በራሱ ጥረት ራሱን የላቁ የኮምፒውተር programming ክህሎቶችን አስተማረ። በውስን የቴክኖሎጂ መማሪያ ችሎታውን ለማዳበር በኦንላይን አጋዥ ስልጠናዎችና ሙከራዎችን አከናውኗል። ሐምዛ በትንሽ ከተማ ያደገ ቢሆንም በራሱ ከፍተኛ ጥረት የኢንተርኔት አገልግሎት ማግኘቱ ከዓለም አቀፍ ቴክኖሎጂ ጋር በሰፊው አገናኘው። እንዲሁም ከድብቁ የኮምፒውተር ጠለፋ ዓለም ጋርም አስተዋወቀው።
ሐምዛ የመደበኛ ትምህርቱን እንደጨረሰ በዛው በትውልድ ሀገሩ አልጄሪያ ሁሪ ቦመዲን በተባለ የሳይንስና ቴክኖሎጂ ዩኒቨርሲቲ በመግባት በ computer engineering ተመረቀ። የዩኒቨርሲቲ ትምህርቱን እንደጨረሰም የሳይበር ደህንነት ዕውቀቱን ማዳበሩን ቀጠለ። የሳይበር ደህንነት ብቃቱም ገና በወጣትነቱ ልሂቃን ከሚባሉት ደረጃ መጠቀስ ጀመረ። እንግዲህ ይህ የላቀ ዕውቀቱ በመጨረሻ ወደ ሳይበር ወንጀል ወሰደው። ከዛም በገንዘብ ተቋማት ላይ ያነጣጠረ SpyEye የተባለ የኮምፒውተር ኮድ ሰብሮ የሚገባ ሶፍትዌር ፕሮግራም ከሩሲያዊው አሌክሳንደር አንድሬቪች ፔኒን በኮድ ስሙ ግሪቦ ዲመን ከሚባል የዕድሜ እኩያ የኦንላይን ጓደኛው ጋር በመሆን ሶፍትዌሩን ፈጠረ። ይህም ሶፍትዌር ኢላማውን ያደረገው በዓለም ላይ ያሉ ትላልቅ ባንኮችና ኩባንያዎችን ሲሆን የእነዚህን ባንኮች ኩባንያና የደንበኞቻቸውን የካርድ ቁጥር፣ የሂሳብ ቁጥር፣ ሚስጥራዊ ቁጥር ወይንም PIN number እና ሌሎች አስፈላጊ ሚስጥራዊ መረጃዎችን የያዙ ዝርዝሮችን በዚሁ SpyEye ሶፍትዌር በመታገዝ በማግኘት ብዙ ሚሊዮን ዶላሮችን ከባንኮቹ፣ ኩባንያዎቹና ከደንበኞቻቸው አካውንት ውስጥ ኮምፒውተር ላይ ቁጭ ብሎ ቁጥር በመነካካት ብቻ መመዝበር ጀመረ። ሐምዛ በዚህ ተግባሩም ከፍተኛ ደረጃ ላይ በደረሰበት ወቅትም በዚህ SpyEye በተባለው የኮምፒውተር ኮድ ሰብሮ በሚገባ ሶፍትዌር በመጠቀም ከ10 ሚሊዮን በላይ ኮምፒውተሮችን በማጥቃት እነዚህን ኮምፒውተሮች ውስጥ ያሉትን መረጃዎች በመጠቀም ከ217 በላይ ዓለም አቀፍ ባንኮችና ኩባንያዎችን ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ መመዝበር ችሏል። እንዲሁም እንደሱ በሳይበር ወንጀል ለሚሳተፉ ግለሰቦች ይህንኑ SpyEye የተሰኘ የኮምፒውተር ኮድ መስበሪያ ሶፍትዌር dark code በተባለ የሳይበር ወንጀለኞች ኦንላይን ጥቁር ገበያ ላይ በመሸጥ ባንኮችና ኩባንያዎች እንዲመዘበሩ በማድረግ እሱ የበላውን ሌሎችም እንዲቀምሱ አድርጓል። ሐምዛ ከሌሎች የሳይበር ወንጀለኞች የሚለየውና በዓለም የሚታወቅበት ብዙ ጊዜ ፈገግታ ከፊቱ ስለማይለይ ነበር። በዚህም የተነሳ ፈገግተኛው ጠላፊ የሚል ቅጽል ስም ተሰጥቶታል። ጥቂት ሰዎች ሐምዛ ይህንን ክህሎቱን በመጠቀም የመዘበረውን ሚሊዮኖች ለግል ጥቅሙ አውሎታል ብለው ሲወነጅሉት፣ ሌሎች ደግሞ ሽንጣቸውን ገትረው ሐምዛ የዘመናችን ሮቢን ሁድ ይሉታል። ምክንያቱም ሮቢን ሁድ በአንድ ታዋቂ ልበ ወለድ ውስጥ ያለ ገጸ ባህሪ ሲሆን የሚታወቀውም ከሀብታሞች የነጠቀውን ለድሆች በማከፋፈል ይታወቃል። ሐምዛ ቢንደላጅም ይህንኑ ያደርግ ነበር። አንዴ በድብቅ ባደረገው ቃለ መጠይቅ ለምን ብሩን ለተቸገሩ እንደሚለግስ ሲጠየቅ ፍትሃዊ የሀብት ክፍፍል እያደረግኩ ነው በማለት በፈገግታ መልሷል። ስለሱ የወጡ ዘገባዎችም እንደሚያመለክቱት ሐምዛ ከዚህ ህገወጥ የሳይበር ጠለፋ ያገኘውን አብዛኛውን ገንዘብ ለበጎ አድራጎት ድርጅቶች በተለይም በአፍሪካና በመካከለኛው ምስራቅ ሀገራት ለሚገኙ በጎ አድራጎት ድርጅቶች ዘርና ሃይማኖት ሳይለይ ለግሷል። በፊልስጤም ከቤታቸው ለተፈናቀሉ ሰዎችም በአንድ ጊዜ 280 ሚሊዮን ዶላር እንደሰጠ ይናገራሉ። ሆኖም ግን እሱ ገንዘቡን የለገሳቸው ድርጅቶች ማረጋገጫም ማስተባበያም ከመስጠት ተቆጥበዋል። ሐምዛ ቢንደላጅ በ2013 እንደ አውሮፓውያን አቆጣጠር ከማሌዥያ በታይላንድ በኩል ትራንዚት አድርጎ ወደ ግብፅ ከሚስቱና ከልጁ ጋር በመጓዝ ላይ በነበረበት ወቅት ሕይወቱን የቀየረ አስደንጋጭ ነገር ተፈጠረ። በዓለም አቀፍ ባለስልጣናት ለዓመታት ሲደረግ የነበረው የሐምዛ ፍለጋ አበቃ። ሐምዛም ባንኮክ ታይላንድ በልጅና በሚስቱ ፊት በፖሊስ በቁጥጥር ስር ዋለ። ሐምዛም ያለምንም መደናገጥ እንደ ሁልጊዜው ፈገግ እንዳለ እጁ ላይ ካቴና ሲገባበት እንኳን ዘና ባለ ሁኔታ ነበር። ይህም የእሱ መረጋጋትና አለመረበሽ በዓለም ዙሪያ መነጋገሪያ እንዲሆንና ፈገግተኛው የሳይበር ጠላፊ smiling hacker የሚል ቅጽል ስም እንዲወጣለት ምክንያት ሆኖታል። የታይላንድ ባለስልጣናትም በቁጥጥር ስር ካዋሉት በኋላ በሳይበር ወንጀል ባንኮችና ኩባንያዎችን ወደ 1 ቢሊዮን ዶላር የሚገመት ገንዘብ መዝብሯል በማለት ለ5 ዓመታት ሐምዛን በ10 እጅግ ተፈላጊ ወንጀለኞች ስም ዝርዝር ውስጥ ስሙን አስፍረውት ሲፈልጉት ለነበሩ የአሜሪካ የደህንነት ባለስልጣናት ተላልፎ ተሰጠ። በ2016 እንደ አውሮፓውያን አቆጣጠር በአሜሪካ በነበረው የፍርድ ሂደትም ሐምዛ በሳይበር ጠለፋና በኮምፒውተር ማጭበርበርን ጨምሮ የቀረበበትን የተለያዩ ክሶች የጥፋተኝነት ብይኑን አምኖ ተቀብሎ የ15 ዓመታት እስራት ተፈርዶበታል። በችሎቱ ወቅትም ባደረገው ንግግር በሰራው ነገር እንደተጸጸተም ለፍርድ ቤቱ ገልጿል። ሐምዛ ቢን ደላጅ በአንዳንዶቹ አደገኛ ወንጀለኛ ተብሎ ቢፈረጅም ሌሎች ደግሞ ተሰጥኦን በስነ ምግባር አሻሚ በሆነ መንገዶች የተጠቀመ ልሂቅ ነው ይሉታል። የሐምዛ ቢን ደላጅ ታሪክ የሚያሳየን ከቴክኖሎጂ ዕውቀት ጋር ስለሚመጣው ኃይልና ዕውቀት፣ እነዚህንም ስንጠቀም ኃላፊነትና ጥንቃቄ በተሞላበት መልኩ መሆን እንዳለበት ያስገነዝበናል። የሐምዛ በልጅነት ዕድሜው በራሱ ጥረት ቴክኖሎጂ መማር፣ በራስ ጥረት ዕውቀትን ያለ ገደብ ማወቅ እንደሚቻል ያሳየናል። አበቃው። ውድ የቻናሌ ቤተሰቦች፣ በዚህ ታሪክ ላይ ምን ተማራችሁ? ምንስ ተገንዝባችኋል? ሐሳብ አስተያየቶን በ comment ላይ ይጻፉ። ቸር ሰንብቱልኝ።